ማህበራዊ አገልግሎት ጋራ በጣም ሰፊ የማህበረሰቡ ትልቅ ችግሮች የሚዳሰሱበት አካባቢ ይሄ ነው የምናያቸው ናቸው። ከመኖሪያ አካባቢያችን ጀምሮ እስከ መሀል ከተማ እስከ ገጠር ድረስ ሙስሊሙ ያለበት አህዋል በጣም ብዙ ችግሮች ያሉበት ነው። ስለዚህ ግማሽ አካል የኢትዮጵያ ሙስሊም የኢትዮጵያ ሕዝብ ግማሽ አካሉ በተለያዩ ሚኒስትሮች የሚመሩ ትልልቅ ተቋሞች ናቸው። ጤናም ብንወስድ ለምሳሌ ጤና ሚኒስቴር አለ። ማህበራዊ ብንወስድ ማህበራዊ ሚኒስቴር አለ። የትምህርትም ትምህርት ሚኒስቴር አለ። ሰፋፊ ስራ ይጠበቃል ማለት ነው ከዚህ department።
ትምህርትና ማህበራዊ አገልግሎት ስንመጣ እንደምታውቁት ብዙ ጊዜ የኢትዮጵያ ሙስሊም ማህበረሰብ መጅሊስን የሚያይበት እይታ አብዛኛው ማለት ይቻላል የሐጅና ዑምራ ኮሚቴ አድርጎ ነው የሚያየው። አብዛኛው ከህብረተሰቡ ጋር የሚያገናኘውም ድልድይ ብቸኛ ድልድይ ሆኖ የቆየውም ይኸው ነው። ሐጅና ዑምራ፣ ሐጅና ዑምራ። ሐጅ ጋር የሚገናኝ ስራ የሌለው ሰው ከመጅሊሱ ጋር ምንም አይነት ግንኙነት የሌለው አድርጎ የማሰብ አይነት ሁኔታ አለ። ይህንን ሊቀይር የሚችል አንድ እርምጃ ነው። በትምህርት፣ በማህበራዊ አገልግሎት፣ ያው በልማት፣ በጤና፣ በሌሎችም መስኮች መጅሊሱ ትርጉም ያለው አስተዋጽኦ ማበርከት በሚችል ደረጃ ራሱን ካደራጀ ወደ ህብረተሰቡ ተደራሽ የሚሆንበት መድረኩም ይሰፋል ማለት ነው።
አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ውድ ተመልካቾቻችን፣ በዛሬው ዝግጅታችን የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ስር ካሉት ዳይሬክቶሬት አንዱ ከሆነው የትምህርትና ማህበራዊ ዳይሬክቶሬት በማህበራዊ ጉዳይ ጋር ቆይታ አድርገናል። ሀገር ለሁላችንም ጥሩና ሰላም የሰፈነበት ለማድረግ ከቅንነት ባሻገር ማህበራዊ መደጋገፍና መተባበር ላቅ ይላል። ሁሉም በአቅሙና በዘርፉ ትውልዳዊና ወገናዊ ኃላፊነትን ሲወጣ ማህበራዊ መስተጋብሩ ከፍ ይላል። ለሌሎች አገልግሎት በመስጠት የምናገኘውን ምንዳና ደስታ ያጎናጽፋል። በሙስሊሙ ማህበረሰብ ውስጥ ጠንካራ የመተሳሰብና የመደጋገፍ አብሮነት ማዳበር ከማህበራዊና ከመንፈሳዊ ፋይዳው ባሻገር የጠቅላይ ምክር ቤቱ ትልቅ ትጋት ነው። በእስልምና ውስጥ መረዳዳትና መደጋገፍ በአማኞች መካከል ያለውን የመንፈሳዊ ተልዕኮ ትስስር መወጣት የማሳካት ያህል ነጸብራቅ ነው። በኢስላም ማህበራዊና የኑሮ ዘይቤ ውስጥ ለሚከሰቱ ችግሮች መተሳሰብና ድህነትን ለመታደግ መጣር፣ መረዳዳት፣ የዘካትና ማህበራዊ መንፈሳዊ ጥቅሞችን ማስታወስ ልብ ይሉታል። የዘካት የወቅፍ ተቋማዊና አደረጃጀት ተግዳሮት ባላህ ፍቃድ የምንመለስበት ይሆናል። የዛሬ ጉዳያችን ከለውጡ ወዲህ በኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ስር በዳይሬክቶሬት ከተቋቋሙት አንዱ የትምህርትና የማህበራዊ ዳይሬክቶሬት ነው። በዚህ የዳይሬክቶሬት ክፍል የማህበራዊ ጉዳይ ምን እየሰራ እንደሆነ ከባለሙያው ጋር ቆይታ አድርገናል። አብራችሁን ቆዩን። አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ይህ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት የህዝብ ግንኙነት የሚዲያ ክፍል ነው። ዛሬ በጠቅላይ ምክር ቤት ውስጥ የተለያዩ ዘርፎችን በማነጋገር ላይ እንገኛለን። ከነዚህ ውስጥ አንዱ አሁን ዛሬ የተገኘንበት ጉዳይ የኢትዮጵያ እስልምና ጠቅላይ ምክር ቤት ውስጥ ለማህበራዊ አገልግሎት ዳይሬክቶሬት ዘርፍ ነው። ይሄ እንግዲህ በዚህ ውስጥ ምን ይሰራል፣ ምን እየተደረገ ነው የሚለው፣ በዚህ ዳይሬክቶሬት ውስጥ ሁለት ዘርፍ ነው ያለው። የትምህርት ክፍል አለ፣ በተጨማሪ ደግሞ የማህበራዊ ጉዳይ አለ። እኛ ዛሬ የተገኘነው የማህበራዊ ጉዳዩን ክፍል ነው የምናነጋግረው። ይህ የማህበራዊ ክፍል ምን እየሰራ ነው? ምን እያደረጋችሁ ነው? እንዴት ነው ከማህበረሰቡ ጋር ያላቸው ግንኙነት? ከማህበረሰቡ ጋር ያለው ስራስ ምንድን ነው? የሚሉና የመሳሰሉ ጥያቄዎች እናነሳለን። ከዚህ አኳያ የዘርፉ ባለሙያ ራሳቸውን ያስተዋውቁኛል።
ቢስሚላህ ራሕማን ራሒም፣ አልሐምዱሊላሂ ረቢል ዓለሚን፣ ወሰላቱ ወሰላሙ ዓላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ያው ዶክተር ቶፊቅ ቢራራ፣ በአዲሱ ሪፎርም ላይም የትምህርትና ማህበራዊ ዳይሬክቶሬት ከተጀመረ ጀምሮ ሪፎርሙ የከፍተኛ expert ሆኜ በኃላፊነት በማገልገል ላይ እገኛለሁ።
መልካም ዶክተር ቶፊቅ፣ እንግዲህ በማህበራዊ ኃላፊነት ከተቀመጡ ጀምሮ በአዲስ ሪፎርም ከተሰራ በኋላ ለመሆኑ እስቲ እንደው እንደ አጠቃላይ አንድ ነገር እናንሳና በኢስላም ማህበራዊ አገልግሎት ሲባል ግን ምን ማለት ነው? እንደው እንደ ግንዛቤ።
መርሃባ። ያው ማህበራዊ አገልግሎት ብሎ ማለት የተለያዩ የማህበራዊ አገልግሎት የሚያስፈልጋቸው ማህበረሰብ ክፍሎች አሉ። እነዛንም በመለየት አስፈላጊውንም አገልግሎት መስጠት ይሄ የማህበራዊ አገልግሎት ይባላል። በእስላማዊ ተቋም ወይም በተለያዩ እስላማዊ ድርጅቶችም የሚደረጉ የገንዘብ ድጋፍ ሊሆን ይችላል ወይም የሌሎችም ድጋፍ አገልግሎት የሚሰጡም ይኸው በሌላም አገላለጽ እንደዚህ ብለው ይጠቅሱታል። እንደው በሌላ መልኩ በአስቸጋሪ ሁኔታ ላይ ያለ የማህበረሰብን ችግር በመለየትና በማህበረሰቡ ዘንድ የሚነሱም የተለያዩ ችግሮችም እነሱንም በማካተት የመፍትሄ አስተዋጽኦ ማድረግ፣ ወይም ደግሞ በተጨማሪ more የቅድመ መከላከል ስራ መስራት አንዱ የማህበራዊ አገልግሎት ስራም ነው። እንዲሁ በጥቅሉ።
በጣም ጥሩ። እንግዲህ በታሪክም ሆነ በእስላማዊ አስተምህሮት ማህበራዊ አገልግሎት ሲባል ሰፋ ያለ ነው። ራሱ ሃይማኖቱ የማህበራዊ አገልግሎት እድምታ ከፍ ያደረገ ነው። እነ ሰደቃ በራሱ ይሄ የማህበራዊ፣ ዘካ ራሱ ይሄ ማህበራዊ እንትን የሚያሳይ ነው። ወቅፍ፣ እነዚህ ነገሮች ሁሉ ከማህበራዊ ህይወት ጋር የተገናኙና ማህበረሰብን ከፍ የማድረግ ነው። እንግዲህ ከዚህ አኳያ እስቲ ማህበራዊ ኃላፊነት ሲባል እስቲ እንዴት ማህበራዊ ኃላፊነት እንዴት ይታያል?
እንግዲህ ያው ማህበራዊ አገልግሎት የማህበራዊ ኃላፊነት እንግዲህ አንዱ መገለጫው የተሰጠውን በጠቅላይ ምክር ቤት ወይም በ Islamic ስራ ላይ የተዘረዘሩ እንግዲህ የራሱ የሆነ ግዴታዎች አሉ፣ መብቶች አሉ። እነዛን ሲተገበሩ እንዲሁም ፖሊሲ የጠቅላይ ምክር ቤቱን ደግሞ መተዳደሪያ ደንቦችንም አካቶ በማክበር በቁርጠኝነትም መስራት ይሄ ራሱ የማህበራዊ አገልግሎቱ አንዱ መገለጫ ቢሆንም ራሱን እና ሌሎችንም የማህበረሰብ አካል መንከባከብም አንዱ መገለጫም ነው። የጠቅላይ ምክር ቤቱ እሴቶችንም ማክበር፣ ስራዎችንም በወቅቱ መስራት፣ ሰርቶ ማቅረብ። በሌላ መልኩ እንደው generally ያው ማህበራዊ አገልግሎት ጋርም ተቀራራቢ ስለሆነ የስራ መገለጫዎች ሰዓት አክባሪነት ራሱ አንዱ የማህበራዊ አገልግሎት መገለጫ ነው። አዎንታዊ አመለካከት ይሄ ጎልቶ መታየት ያለበት አንዱ የማህበራዊ አገልግሎት መገለጫዎች ናቸው። ሌሎችንም ማበረታታት ይሄም የሚወደድ ነው። በበጎ ፈቃደኝነት ራሱ ማሳየት። ስለዚህ ያው ሙስሊም ማህበረሰቡ የተሻለ አገልግሎት ለመስጠት እንዲሰሩ ብቁ ሆኖ መገኘት የማህበራዊ አገልግሎት መገለጫ ነው በጥቅሉ።
ጀዛከላሁ ኸይር። ወደ ጉዳያችን እንግባ። ወደ ጠቅላይ ምክር ቤቱ በዘርፍ ካቋቋማቸው እና በአዲስ ሪፎርም ካደረጋቸው ስራዎች አንዱ ቀደም ብለን እንደተናገርነው የትምህርትና ማህበራዊ አገልግሎት ክፍል ነው። ይህ የማህበራዊ እና የትምህርትና ማህበራዊ አገልግሎት ዳይሬክቶሬት ማህበራዊ አገልግሎት መቋቋም ግን ለምን አስፈለገ?
መርሐባ ባረከላሁ ፊኩም። ያው ደስ የሚል ጥያቄ ነው። በዋነኝነት ትልቁ ያስፈለገበት ጠንካራ እስላማዊ ተቋም ለመፍጠር አንዱ የማህበራዊ አገልግሎት ትልቁ ሚና ስለሚጫወት፣ እንደዚሁም ተጨባጭና ውጤታማ አገልግሎቶችንም ለመስጠት ስለሚረዳ፣ ህዝበ ሙስሊሙን ንቁ ተሳታፊና ተጠቃሚ ለማድረግም ይረዳል። እንደዚሁም መንፈሳዊና ቁሳዊ ህይወት ላይ ትርጉም ያለው ተጨባጭ ለውጥ እንዲያመጣ የሚያስችል የአሰራር ስርዓት ለመዘርጋትም ስለሚረዳ ነው።
በዳይሬክቶሬቱ ይሄ ማህበራዊ አገልግሎት ሲባል ምን ምን ያካትታል? እስቲ በእናንተ አሁን በርካታ የማህበራዊ አሰራሮች በርካታ ነገሮች አሉ። ግን በዚህ contextual፣ በዚህ በጠቅላይ ምክር ቤቱ contextual ምንድን ነው ማህበራዊ አገልግሎት ምን ምን ሲባል ምን ምን ያካትታል?
መርሐባ። ያው የተለያየ ተቋማቶች ማህበራዊ አገልግሎትን በተለያየ መልኩ ሊሰሯቸው ይችላሉ እና እንደ ኢትዮጵያ እስልምና ጉዳይ የኛ ዳይሬክቶሬቱም ሲመሰረት ትምህርትና ማህበራዊ አገልግሎት ዳይሬክቶሬት ተብሎ ነው ያለው። ትምህርት ራሱ አንዱ የማህበራዊ አገልግሎት ክፍል ነው። በቀጣይ ያው ትምህርቶች የበለጠ መጥተው የሚገልጹበት ሁኔታዎች ይሆናል እና ግን ትምህርትን ጎላ አድርጎ ለመግለጽ ከማህበራዊ አገልግሎት ወጣ ብሎ ያው ትምህርትና ማህበራዊ ተባለ እንጂ ትምህርትም አንዱ የማህበራዊ አገልግሎት መገለጫ ቢሆንም እዛ ውስጥ ግን በማህበራዊ አገልግሎት ውስጥ ያሉት የልማት ስራ አሉ። እነዚህን የሚያካትታቸው የሕክምና እርዳታዎችንም ያካትታል። ቁሳዊ እርዳታዎችንም የሚያካትትበት ሁኔታ ነው። ማህበራዊ አገልግሎት አስቸኳይ እርዳታዎችንም አገልግሎቶችንም ይሰጣል። ወደፊት ደግሞ እየተጠናከረ በሄደበት ሰዓት ደግሞ የስነ ልቦና አገልግሎቶችንም ጭምር የሚያገለግልበት ሁኔታዎች አሉ። ሌሎችም ተያያዥነት ያላቸውን አገልግሎቶችንም ለመስጠት የሚያስችል ክፍል ነው።
በዳይሬክቶሬቱ ማህበራዊ አገልግሎት እንዳለ ሁሉ በዚህ ውስጥ የማህበራዊ እንትንም ያለ የማህበር ስራ social work የሚባል፣ ለምሳሌ social work ከዚህኛው ለየት ያለ ነው። ከማህበራዊ አገልግሎት ለየት ያለ social worker ሲሰራ ይሄ ችግሮች ሲገጥሙ የማማከር diagnosis አይነት ባህሪ ነው። የጤና እንትኖች ያደርጋል። ይሄ አለ እናንተ ጋር desk ኡ አለ?
Desk ኦቹ አሉ። እንደውም እኛ ምናልባት ወደፊት የምትመጣ ከሆነ ልመለስበት እችላለሁ እንጂ ከመመሪያ ጋር ተያይዞ መመሪያዎቹን ኢትዮጵያ እስልምና ጉዳይ የማህበራዊ አገልግሎት መመሪያ በሚያዘጋጅበት ሰዓት የተለያዩ desk ኦችንም በማህበራዊ አገልግሎት ውስጥ አለ። ምናልባት መመሪያው ላይ የተካተቱት desk ኦች ሙሉ በሙሉ አሁን ላይ active ባይሆኑም ወደፊት ግን በጣም ጠንክሮ ሊሰራቸው የሚችል desk ኦች አሉት። ከዛ ውስጥ እርዳታና ልማት ክፍል አለው። እዛ ውስጥ ያው የእርዳታን የልማት ክንፎችን ማጠናከር ከጤና ጋርም ራሱ ጋር ተያይዞ ብዙ የሚሰሩ ሁኔታዎች አሉ። እስላማዊ እሴቶች ክፍል አለው። ይሄም ሁለተኛው desk ነው።
ምንድን ነው?
እስላማዊ እሴቶች desk ኦች ማለት እስላማዊ እሴቶችን ማጎልበት እዛ ላይ የሚሰሩ ስራዎች አሉ። እንደዚሁም ደግሞ ከቴክኖሎጂ ጋርም ተያይዞ የሚመጡ ፈሳዶች አብዛኛው አዲሱን ትውልድን ገዳይም የሆነ ምንም እንኳን ጥቅም ቢኖረውም በተዘዋዋሪ
ማህበረሰባዊ ችግር እንዳይፈጥሩ
እየፈጠረ ስላለ ሀላል መዝናኛን የማስፋፋትም ስራ በእስላማዊ እሴት desk ውስጥ ወደፊት ታቅዷል። እንደዚሁም ጎጂን ልማዳዊ ድርጊቶችን የመከላከል ስራ የሚሰራው በእስላማዊ እሴት ክፍላችን ነው። ሶስተኛውም ይሄ የአረንጓዴ ልማት ክፍልም አለ። ይህም እንግዲህ ምናልባት አካባቢ ጥበቃ ጋር የሰው የኃይል አማራጭ አቅርቦቶች ጋርም የአየር ንብረት ለውጥ ጋር ሙስሊም ህብረተሰቡ ተሳታፊ የማድረግ ስራዎችንም የሚሰራበት ስራዎች አለው። ከልማት ጋር ተያይዞ ነው by the way ይሄ ክፍል። በተጨማሪ የጤና አገልግሎት ጤና ነክ አገልግሎት ክፍሎችም አሉን እዛ desk ኡ። የጤና ነክ አገልግሎት የፖሊሲ ክትትል ምናልባት በመንግስት ደረጃ የሚወጡ የጤና ነክ ከኢስላማዊ እሴቶቻችን ጋር ያለውንም ክትትል የሚያደርግ ክፍል ነው የሚሆነው። ጎጂ ልማዳዊ መጤ ባህሎች ከጤና ጋር ችግር ያለባቸውንም እነሱንም የመከላከል ስራዎችንም ጤና መድህኖች ኢንሹራንስ ወደፊትም ራሱ እንግዲህ ከኢስላም አንጻር ተቀባይነትም ካለው እስከዛ ድረስ further የሚኬድበት ክፍል ነው።
ዑለማ ክፍሉ እንትና ካደረገው ነው ወደዚህ የምትመጡት ወይስ መድህን?
የጤና የጤና ነክ አገልግሎት ክፍሉ ከሚሰራቸው ስራዎች አንዱ የጤና መድህን ኢንሹራንስ ሁሉ የመስራት ወደፊት ሊሰራ ይችላል።
ኢንሹራንሱ
ይሄ እንግዲህ ከሸሪአም ከሃይማኖትም አንጻር ዑለሞች ጋር contact ይደረግና ይቀጥላል አይቀጥልም፣ ያን እንግዲህ እኛ በመመሪያው ደረጃ ቢካተትም እንግዲህ ወደፊት ተግባራዊ የሚሆነው ያው የራሱ ሁኔታ አለ። ነፃ የሕክምና አገልግሎትንም ማመቻቸት ራሱ የጤና ነክ አገልግሎት እዚሁ ክፍል ላይ የሚሰሩ ናቸው። እንደዚሁም የማገገሚያ ማዕከላቶችን ማጠናከር፣ አንዳንድ ጊዜ ወደፊት የሚመጡ ምን እንደሚመጡ አይታወቅም። ከወረርሽኝ ጋር ከተለያየ ጋር አብዛኛው area ዎች ላይ ሙስሊም ማህበረሰቦች ሊጎዱ የሚችሉበትም ሁኔታዎች ሲኖሩ አብዛኛውን የሙስሊም የጤና ቡድኖችን በማዋቀር የሚሰሩበት ስራዎች ብዙ ስራዎችም አሉ። እንዲሁ እንደው ጥቂቶቹ የጤና አገልግሎት ውስጥ ከሚሰሩት ክፍሉ አንዱ ይሄ ነው። ሌላው የመድኃኒትና የሕክምና መሳሪያ ክፍልም አለ። ይሄ ደግሞ ከውጭ በተለያየ እርዳታ የመድኃኒቶች እንደዚሁም የሕክምና እቃዎች በሚመጡበት ሰዓት በነፃ የተለያየ መንግስታዊም ሊሆን ይችላል፣ መንግስታዊ ላልሆኑ ድርጅቶችም ይህንን ነገር በእርዳታ መልክ ለመስጠት ይህን ክትትል የሚያደርግም አንድ department አለን። በመጨረሻ ደግሞ የአደጋ ጊዜ ዝግጁና ምላሽ ክፍልም አለ በ desk ኡ። ስለዚህ በማህበራዊ አገልግሎት አሁን የጠቀስኳቸው ሰባት ክፍሎች ናቸው። እነዚህ ሰባት ክፍሎች ወደፊት active ነው ይሰራሉ ብዬ አስባለሁ። ይሄ
አሁን ባለው ተጨባጭ ሁኔታ ግን functional አይደሉም፣ እየሰሩ አይደሉም።
ሙሉ በሙሉ ሰባቱም active አይደሉም።
Active አይደሉም።
አዎ። ስለዚህ የአደጋ ጊዜና ዝግጁ ይሄም ይታወቃል። ለድንገተኛ አደጋና አስቸኳይ ጊዜ እርዳታዎችም በዚህ ክፍል ላይ ነው ወደፊት በጣም ሁሉም split ተደርጎ እያንዳንዱ ስራዎች የሚሰሩበት ሁኔታዎች አሉ። አሁን ግን ሰባቱም desk ኦች በሶስት ሰራተኞች cover እየተደረጉ ነው።
Okay፣ እንዲያው ሰፋ ያለ ነገር ነው የነገርከን እና እንደ አንድ ማህበራዊ አገልግሎት ከፍተኛ functional ቢሆኑ ትልቅ value የሚሰጡና ማህበረሰቡን የሚያገለግሉ ጉዳዮች ናቸው የነገርከን። እንዲያው ዳይሬክተሩ ከተመሰረተ ጀምሮ ተጨባጭ መሬት የወረደ ስራ ምን ሰርታችኋል?
እንግዲህ ኢትዮጵያ እስልምና ጉዳይ ያው 2016 ላይ የመጀመሪያ ስራውን ራሱ የማህበራዊ አገልግሎት እቅዶችን አውጥቶ መስራት ሲጀምር ማህበራዊ አገልግሎት ምንም አይነት በጠቅላይ ምክር ቤቱ ላይ ከዚህ በፊትም ተሰርቶ ወይም ደግሞ ስሙ ራሱ አይታወቅም በዳይሬክቶሬት ደረጃ። ስለዚህ የማህበራዊ አገልግሎት እነዚህን የጠቀስናቸው ራሱ ሰባቶችንም የጠቀሱልህ አንዱ ከመመሪያው አካል ነው እና ስለዚህ የመጀመሪያ ስራ እኛ ያደረግነው ለስራ ትልቁ ነገር መመሪያ ማዘጋጀት ላይ ነው focus ያደረግነው። መመሪያ አዘጋጅተናል። መመሪያ ሲዘጋጅ የትምህርትና የማህበራዊ አገልግሎት ዳይሬክቶሬት የሁለቱም ክፍሎችን የሚያካተተ ረቂቅ የስራ መመሪያዎች ተዘጋጅተዋል። በርካታ ወራቶችን በመውሰድም በተለያዩ ባለሙያዎችም ሀሳብ በመቀበልም የተለያየ መድረኮችንም በመፍጠር ለማዳበርም ጥረት ተደርጓል። እንዲሁ በመጨረሻ ግን ከክልሎች እስልምና ጉዳዮች ጋር ያሉ ባለሙያዎችም ጭምር በመምጣት ከጠቅላይ ምክር ቤቱ ከሁሉም ዘርፎች ላይ ዳይሬክቶሬቶች ጋር ያሉት ዳይሬክተሮች በማካተት እንደዚሁም ታዋቂ ግለሰቦችንም በመጥራት በመመሪያው ላይ ዙሪያ ውይይት ተደርጓል። ያኔም የተሰጠን ግብአቶችም ጭምር አሉ መካተት ያለባቸውን እነዛን ሁሉ በማካተት በአጠቃለን ለኢትዮጵያ እስልምና ጉዳይ ለጠቅላይ ምክር ቤቱ መመሪያ ሁሉ እንዲጸድቅ ተደርጓል። ስለዚህ ይህን ያክል ወራቶችን የፈጀ መመሪያ ተካቶ ያው ተጨባጭ የሆነ ስራዎችን ሰርተናል። ያኔም እንግዲህ ከክልሎች ጋርም ያለን contact እነሱም ደግሞ ቀጣይ እያንዳንዱ ከፌዴራል እስልምና ጉዳይ ላይ ያለውን የትምህርትና የማህበራዊ አገልግሎት ዳይሬክቶሬት የተዘጋጀውን መመሪያ መነሻ በማድረግ ክልሎችም የራሳቸውን መመሪያ እንዲያዘጋጁ ያው የቤት ስራ ሰጥተናቸው አሁን በዘንድሮም እንግዲህ በክትትል ላይ ነን ያለ ነው።
ቀደም
ሌላው ምናልባት እንግዲህ አንዱ የመመሪያ ነው። መቀጠል ካለብኝ የተሰሩ ተጨባጭ ስራዎች ስላልከኝ እንደዚሁም ደግሞ ኢምዳን በማደራጀት ራሱ የማህበራዊ አገልግሎት ትልቁ ድርሻ ይወስዳል።
ተጨባጭ ስራዎች
በተለይ የቢሮ አደረጃጀት ላይም እንደዚሁም ፕሮጀክቶችን በማፈላለግም ጭምር የማህበራዊ አገልግሎትም ስራ ትልቁን ሚና ነው። እንደዚሁም ረመዷን ኢፍጣር ፕሮግራም አካባቢ ላይ እንደው ለ300 ሰዎች ወደ 1.2 ሚሊዮን ብር የሚሆኑ የሚደርሱ ለኢፍጣር የሚሆኑ የምግብ አቅርቦት ከኳታር ኤምባሲዎች ጋር contact በማድረግ አዲስ አበባና በአዲስ አበባ አካባቢዋ ላሉ ማህበረሰቦች ይህንን ወገኖች ለመርዳት ጥረት ተደርጓል። ያው ይሄ እንግዲህ የስራ መነሾቻችን ናቸው። ወደፊት እየሰፉ የሚሄዱበት ሁኔታዎች አሉ። ይህን ይመስላል እንግዲህ ደግሞ
ቀደም ሲል ስለ ጥያቄ ነበረ። ቀደም ሲል በሰው ሰራሽ ችግሮች ሲገጥማችሁ desk ኡ እንዳለ ነግረኸኛል። ተደራሽነት ውስጥ እስከምን ነው የሚለውን ግን እስቲ ብታብራራልኝ። አሁን ለምሳሌ ይሄ ፌዴራል መጅሊስ ነው ወይም የኢትዮጵያ እስልምና ጠቅላይ ምክር ቤት አጠቃላይ የክልሉን ሁሉ እንትን የሚያደርግ ነው እና ከክልል ጋር ያላችሁ አብዛኛው ነገሮች ይሄ አዲስ አበባ ውስጥ ከሆነ በክልል ጋር ያላችሁ ግንኙነት ማህበራዊ ችግርን ለመፍታት የምታደርጉት ጥረት ካለ እስቲ።
አዎ፣ አብዛኛው ጊዜ ያው በተለያየ ችግሮች ሲፈጠሩ ክልል መሬት ላይ ነው ያለው ችግሩ። እንደዚሁም ሙስሊም ማህበረሰቡ እንደው ምንም አይነት እርዳታ በግልም በአህለ ኸይርም በተለያየ ነገሮች አገልግሎት ሊሰጥ ይችላል። እንደ ማህበራዊ አገልግሎት ግን በዳይሬክቶሬት ደረጃ ኢትዮጵያ እስልምና ጉዳይ ከተዋቀረ በኋላ ያው መስመር የያዘና የተቀናጀ የተቀላጠፈ ስራዎችን ለመስራት ነው ትልቁም ዓላማው። ከዛ ጋርም ተያይዞ ማህበራዊ አገልግሎት ከተመሰረተ በኋላ በድሬዳዋ ላይ የእሳት ምናልባት የገበያ ላይ የሆነ የተነሱ አደጋዎች ነበሩ። በዛ ሰዓት ያው ወዲያው ኢትዮጵያ እስልምና ጉዳይ ከማህበራዊ አገልግሎት ጋር በጋራ በመሆን ወደ 2 ሚሊዮን ብር እርዳታዎችን ለመስጠት ጥረት ተደርጓል። በሰዓቱ በጎፋ ደግሞ በተከሰተው የመሬት መንቀጥቀጥ እሱም 3 ሚሊዮን ብር አስተዋጽኦ አድርጓል።
ጎፋ ላይም
በትግራይ ክልል ከጦርነት ጋርም ተያይዞ ምናልባት ታስታውሰዋለህ አንተም ችግሮቹን የምግብ ነክ አቅርቦቶች ራሱ በኢትዮጵያ እስልምና ጉዳይ የቀረበበት ሁኔታ አለ እና የማህበራዊ አገልግሎትም አስተዋጽኦ እዛ ላይ ከፍተኛ ነው። እዛም ላይ እንደውም የመድኃኒት አቅርቦቶች ራሱ promise ተገብቷል። ምናልባት በ process ላይ ከውጭ ያው የራሱ የሆነ አካሄድ ስላለውም የመዘግየት ሁኔታ ቢኖርም አሁንም እነሱ ራሱ የመድኃኒት አቅርቦቶችም ራሱ ወደዛ distribute የሚሆንበት ሁኔታዎችም አሉ። ሌላው በነገራችን ላይ አሁን ራሱ በቅርብ የሚመጡ መድኃኒቶችም ከአሜሪካ ሀገር Islamic እርዳታ ድርጅቶች የመጣ በኢትዮጵያ እስልምና ጉዳይና ሌሎችም የኛው የሙስሊም ወገኖቻችን ካሉት በእርዳታ መልክ የመጣ መድኃኒቶችም አሉ። እነሱ መድኃኒቶች አሁን ማህበራዊ አገልግሎትም ከጤና ሚኒስቴር ጋር ከገንዘብ ሚኒስቴር ጋር በጋራ በመሆን ከቀረጥ ነፃ ሙሉ በሙሉ መድኃኒቶች እንዲገቡ የተደረገበት ሁኔታዎች አሉ። እነዚህ መድኃኒቶች ራሱ አሁን በቅርቡ distribute አሁን ሊደረግ ነው ወደ አምስት መንግስታዊ የሆኑ ሆስፒታሎች ላይ ለአምስት ክልል almost ይሰጣል። ወደ አራት ክልሎች ይሆናሉ ብዬ አስባለሁኝ። እንዲሁ ወደፊት ሰፋ ያለ እንደውም የሚዲያ ጊዜ ሰጥታችሁ ራሱ የሚሰሩበት ይሆናል ብዬ አስባለሁ፣ distribute በሚደረግበት ሰዓት እንጂ ይህም ራሱ አሁን በአሁኑ ላይ እየተሰራ ያለው ስራ ለመሆኑን ለመግለጽ እወዳለሁ።
ትልቅ ስራ ነው። አሁን እንደነገሩን ከሆነ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት በተለያዩ በማህበራዊ አገልግሎት ላይ ጥሩ ጥሩ ነገሮችን እየተሳተፈ እንደሆነ ነው እንደነገሩን። የትግራዩ፣ የጎፋ እነዚህ ነገሮች ሁሉ ከዚሁ ከማህበራዊ አገልግሎት ጋር የተያያዙ ናቸው። እንደው በአጠቃላይ ኢትዮጵያ ውስጥ እዚህም እዛም በርካታ እንትኖች አሉ፣ NGO ዎች Islamic መሰረት ከእነሱ ጋር የሆነ contact አላቸው፣ የጋራ እንትን የምታደርጉበት ነገር ይኖራችኋል?
እንግዲህ ያው እሱ ተጀምሯል። በአላህ ፍቃድ አንደኛው ራሱ IDB ጋር አሁን contact እየተደረገ ነው። IDB በእርግጥ በዋነኝነት ከትምህርት ጋር contact ያለው ስራ ቢሰራም IDB Islamic Development Bank የሚባል ነው። እሱም በ Islamic finance ላይ የተመሰረተ የልማት ዝርጋታ ላይ ያተኮረ እና በጅዳ ሳውዲ አረቢያ ላይ ይመስለኛል የሚገኘው የባለብዙ ወገን የልማት ፋይናንስ ተቋም ነው። ይህ ተቋም ብዙ በርካታ የሆነ ልማት ስራዎችን መስራት ይፈልጋል። Almost በዘንድሮ ዓመት የእኛም የዘርፉ ተጠሪያችን በአካል ሄደው contact ያደረጉበት ሁኔታዎች አሉና አሁን የ IDB ን ከኢምዳ ጋር contact በማድረግ ስራ ታስቧል። አሁን በነገራችን ላይ በቅርቡ ራሱ የአይን ሕክምና ለሙስሊም ማህበረሰቡ ከፍተኛ አብዛኛው የአይን ዘመቻ የነፃ አገልግሎቶችን ለመስጠት እየታሰበ ነው። በቅርቡ ወደ ስራ የምንገባበት ሁኔታዎች አለ። በ IDB በኩል ይሄ ሙሉ በሙሉ process ኡ ተደርጎ ከኢምዳ ጋር contact ተደርጓል። ስለዚህ አንዱ ከኢምዳ ጋር ከ IDB ጋር ያለን contact ጥሩ ነው። ሌሎችም በአገር በቀል የሆኑ እስላማዊ ድርጅቶች ጋርም contact የሚደረግበት መንገዶች እየተመቻቹ ነው።
ይሄ ለማህበራዊ አገልግሎት ዳይሬክቶሬት ውስጥ ቀረ የሚሉት መስተላለፍ አለበት የሚሉት ነገር ይኖር ይሆናል?
እንግዲህ
ማህበረሰቡ ለማህበረሰቡ የሚያደርጉት ጥሪ ካለ እድሉ ልስጦት።
መርሃባ ቢስሚላህ። ያው እንግዲህ የተሻለ አደረጃጀት ማህበራዊ አገልግሎት እንደ ጅማሬ ነው። ይህ ጅማሬ የበለጠ ጠንክሮ ለሙስሊሙ ማህበረሰብ የተሻለ ስራዎችንም መስራት ይጠበቃልና ጠንካራ እስላማዊ ተቋም መፍጠር ይጠበቃል። እንደዚሁም በየደረጃ ያሉ የመጅሊስ ተቋም ትስስርም መጠናከር ያለበት ይመስለኛል። የሙስሊም ማህበረሰብና የመጅሊስ ግንኙነት በማጠናከር የማህበረሰቡን ማህበራዊ አገልግሎት ተደራሽ ለማድረግ አብዛኛው ሙስሊም ማህበረሰብም ኃላፊነት አለበት። እንደዚሁም በዚህ አጋጣሚ Islamic ከሆኑ ማህበራዊ አደረጃጀቶችም ከኢትዮጵያ እስልምና ጉዳይ ካለው የማህበራዊ አገልግሎት ጋር ስራ መስራትም ስለሚችሉ ግቢያችን በኢትዮጵያ እስልምና ጉዳይ ቢሮ መጥተው የተለያየ ከኛ ጋር የመወያየት የመስራት ፍላጎትም ካላቸው ያው በራፋችን ክፍት መሆኑን በዚሁ አጋጣሚ ለመጥቀስ እወዳለሁ።
ጀዛኩሙላሁ ኸይር። እንግዲህ የሙስሊሙ ማህበረሰብ ድርጅት የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ትውልዳዊ አሻራው ከፍ እንዲል፣ ተሳትፎ የላቀ እንዲሆን፣ በኢኮኖሚ ጠንካራ ዘመን ተገዳዳሪ እንዲሆን፣ የአብሮነት ተምሳሌት፣ የሰላም ጌጥ ለማድረግ፣ በሀገሪቱ ላይም እሴት ለመጨመር፣ በሰብዕና ጽዱ የሆነ ትውልድ ለማስገኘት የኢትዮጵያ ሙስሊም ሁሉ በተቋሙ ጥላ ስር መጠለል ትልቅ ፋይዳ አለው። በህብራዊነት ህብረታችንን ማጠንከር ትውልዳዊ ኃላፊነት እንወጣ የወቅቱ መልእክት ነው። በጥንካሬያችን እንጠንክር፣ ክፍተታችንን እንድፈን፣ እንማማር። ሀሳባችንን ንገሩን፣ ጻፉልን፣ ለተደራሽነትም share አድርጉን። ጀዛኩሙላሁ ኸይር። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።